የምታገግሙበት ዓመት ነው። የምታገግሙበት ዓመት ነው። እግዚአብሔር እነዚህን ጉዳቶች ከኛ ላይ ይመታቸዋል። አንዳንዶቻችሁ በራሳችሁ ሰው መጎዳት ደክሟችሁ ከራሳችሁ ሰዎች ሸሽታችሁ ራሳችሁ ላይ በር ዘግታችሁ የተቀመጣችሁ፣ ሰው ያስጠላችሁ፣ እንትና ጋር ብቀርብ ይጎዳኛል፣ አዲስ ጓደኛ ብይዝ ይጎዳኛል፣ አዲስ ስራ ብሄድ ይጎዳኛል። እግዚአብሔር ዛሬ ተናግሯል፣ ጉዳታችሁ ያልፋል። እስቲ ጩኹና አሜን በሉ። በራስ ሰው የመጎዳት ጉዳት፣ ይህም ከባድ ጉዳት ነው። ይህም ከባድ ጉዳት ነው። እሱ ብቻ አይደለም፣ ያለ ስራ የመከሰስ ጉዳት። ዮሴፍ ያለ ጥፋት በማያውቀው ከሴትዮዋ ጋር አልተኛም። ምግብ ጠየቀችው፣ ይዞ ገባ። ልብሱን ያዘችው፣ አብረኝ ተኛ አለችው። አብሬ አልተኛም አለ። በነገራችን ላይ ባጠፉት ነገር መከሰስ ችግር የለውም፣ አይምሯችሁም ይቀበለዋል። በማታውቁት በተቀነባበረ መረጃ፣ በተሰራ መረጃ፣ ሰዎች ባደራጁት መረጃ፣ ይሄ ይኸውላችሁ ጉዳት በነገራችን ላይ ባህሪ ይቀይራል። የተጎዳ ሰው አይታችሁታል። ተናጋሪ ሆኖ የኖረ ሰውዬ ሲጎዳ ዱዳ ይሆናል። Sociable የሆነ ሰው፣ ከሰው ጋር መሆን የሚወድ፣ ጓደኛ የሚወድ፣ ከሰው ጋር አብሮ መኖር የሚወድ ሰውዬ ሲጎዳ ይነጠላል። አንዳንድ ሰው ጉዳት ከሰው ነጠለው። አንዳንድ ሰው ጉዳት ዝም አስባለው። አንዳንድ ሰው ጉዳት ኮስታራ አደረገው። ለምን በራሱ ሰው ሲጎዳ፣ ለምን የፈለገውን እያጣ ሲጎዳ፣ ለምን ያለውን እያጣ ሲጎዳ፣ ከጉዳት ጉዳት ከጉዳት ጉዳት ሲሄድ ብዙ ሰው reserved ሆነ ቁጭ አለ። እኔ እግዚአብሔር ለሕዝቤ ንገር ብሎ ነው የላከኝ። ጉዳት ወደ 2012 አይገባ። እየየየየየ አንድ ይሄ ቃል ከጌታ ነው የመጣልኝ፣ እግዚአብሔር በመንፈሴ confirm አድርጎኛል የሚል ሰው፣ ጉዳቴ ከኔ ጋር 2012 አይገባም፣ ጉዳቴ ያልፋል የሚል ሰው ጮኾ አሜን ይበል። ቆይ ጥቅስ፣ እኔ አንድ እኮ ከባድ ጥቅስ ስለማሳያችሁ ነው። ቆይ እንሂድ። ዮሴፍ፣ እናንተ ግን በዮሴፍ ቦታ ብትሆኑ ምን ትሆነ? በህይወት ሂደት ውስጥ ቁጭ በሉ፣ ቁጭ በሉ፣ ተመለሱ፣ ተመለሱ። በህይወት ሂደት ውስጥ እንዲህ አይነት ነገሮች ይገጥሟችኋል። በማታውቁት ችግር ውስጥ፣ ባላሰባችሁ ችግር ውስጥ ትገባላችሁ። ዮሴፍ ሴትየዋ ጋር ሲገባ ሊያገለግላት ነው የገባው። ይዞት የወጣው ስም ግን ከባድ ነው። ከዛ በኋላ እስር ቤት ነው የተጣለው። ምን አይነት ጉዳት ነው? መቼም እኮ የማይወጣ ነገር ነው። እንደውም የዮሴፍን ልብ ያደነቅኩት ስልጣን ከያዘ በኋላ እሷንም ባሏንም አለመስጠራቱ። ይችል ነበር እኮ፣ አቅም ነበረው። እና ሁለታችሁ ያለ ስሜ ከሰሳችሁ። የሚገርማችሁ አንዳንዴ ጉዳታችሁን እናንተ አይደለም የምትክሱት፣ ጉዳታችሁን የሚክስ እግዚአብሔር ነው። እስቲ ጩኹና አሜን በሉ። በእጃችሁ አይደለም የምትካሱት፣ በኃይላችሁ አይደለም የምትካሱት። አንዳንዴ እንደውም መጉዳት ነው መጥፎ፣ መጎዳት ጥሩ ነው። አትጉዱ፣ ተጎዱ። የጎዳ ሰው እግዚአብሔር አይክሰውም። የተጎዳ ሰው ግን እግዚአብሔር ይክሰዋል። በተጎዳ ሰው ላይ የእግዚአብሔር ባርኮት ይመጣል። በተጎዳ ሰው ላይ የእግዚአብሔር እጅ ይመጣል። እኔ ግን I declare in the name of Jesus፣ ለእነማን እንደሆነ አላውቅም። መንፈስ ቅዱስ ይህን ቃል የሚያረጋግጥላችሁ ሰዎች ካላችሁ አላውቅም። 2012 የማገገም ዓመት ይሆናል። የማገገም ዓመት ይሆናል። እስር ቤት ገባ። ወይኔ እስር ቤት ገባ። ነግራችኋለሁ። መጨረሻ ላይ ማሳይ ጥቅስ ነው። እስር ቤት ገባ። በሰውየው ቦታ ስትሆኑ ምን አይነት ጉዳት ነው? እስር ቤት አላሰበም። እንዲች አይነት ሴት ገጠመችው። ህይወት ውስጥ ምን አይነት ሰው እንደሚገጥማችሁ አታውቁም። ታፔላው ስሙ ተበላሸ። ከባድ ጉዳት ነው። እንግዲህ ፈልጎ የማጣት ጉዳት ከባድ ነው። አግኝቶ የማጣት ጉዳት ከባድ ነው። በራስ ሰው የመገፋት ጉዳት ከባድ ነው። እንደገና ደግሞ እንደ ዮሴፍ አይነት የማታውቁትን ስም መሸከም። በነገራችን ላይ ያለ ስማቸው ስም ተሰጥቷቸው paralyze ሆነው የተቀመጡ ሰዎች አሉ። Paralyze በአገልግሎት ያለ ስማቸው ስም የተሰጣቸው የማያውቁትን። በነገራችን ላይ የዚህ ዘመን የጶጢፋራ ሚስት ፌስቡክ ነች። አንድ ቀን ራስህን ጠብቅ፣ እዛ ጋር ጠብቅ። እንዲህ አድርገው ሰው ኪሱ ስገባ ይጽፋል። ገባ ብለው እጅ ከፍንጅ ተያዘ ብለው ሁሉ ያስቀምጡላል። ከዛ በኋላ ስጽፍ የተነቃቃው ሰውዬ ሲጻፍብህ በቃ ሙሽሽ ለካ ሰው ሁሉ ዛሬ ስሙኝ፣ ብዙ ሰው ተመልከቱ። ከሀገራችን መሪ ጀምራችሁ ብታየው የሆነ ስም ማን እንደሰጠው የማያውቀውን ስም ተሸክሞ ሁሉ ሰው በሰው ተበሳጭቶ በሰው ተናዶ ሰው ዋጋ የለውም፣ ሰው ከንቱ ነው፣ ሰው አያስፈልግም በሚል ሰው ከሰው እየተለያየ። በነገራችን ላይ አሁን ኢትዮጵያ ውስጥ ያለ አንድ መንፈስ ልንገራችሁ፣ ከፍተኛ የተጠራጣሪነት መንፈስ ወድቋል እኮ። ተጠራጣሪ ሆኗል ሰው፣ አያምንም። ሰው ሰው በመናቁ። ምክንያቱም ልታገለግል ገብታ አብሮ ልተኛ የሚል ትውልድ መጥቷል። በ Photoshop በምናምን አቀነባብሮ እንትን ብርሌ ምናምን ይዘ ቁጭ ሁሉ ያደርጋል። እንደዚህ ብርሌ አስይዞ እንደዚህ አስይዞ ደንበል ጠጅ ቤት ብሎ ቁጭ ቁጭ። ስለዚህ እኮ በጣም ከባድ ዘመን ነው። እጅንም በጥንቃቄ ኪስ ከተህ የምትኖርበት ዘመን ነው። በ distance ከሰው ጋር የምትገናኝበት ዘመን ነው። የሆነ ነገር እንዳትባል እየተጠነቀቅ የምትኖርበት ዘመን ነው። ለምን? የትውልዱ አይምሮ ተበላሽቷል። የጶጢፋራ ሚስት አይነት ሆኗል። ግን ዛሬ የምስራች፣ በእንዲህ አይነት ነገር ከስራ ገበታችሁ ልትፈናቀሉ፣ መስሪያ ቤታችሁ ውስጥ ሌላ ስም የተሰጣችሁ፣ ሰፈራችሁ ውስጥ ሌላ ስም የተሰጣችሁ፣ አንዴ ጩሁና ያልፋል በሉ። ዛሬ ጌታ ልኮ መጥቻለሁ። ያልፋል፣ ያልፋል። ይኸውላችሁ ትንቢት ልንገራችሁ። ይኸው በፍለጋ ድካም ውስጥ ያላችሁ ሰዎች እንደ ሐና ዛሬ ዘይት ተቀቡ። እንደ ሐና ዛሬ ከዛሬ ጀምሮ ማልቀስ አቁሙ። የሆነ ሳሙኤል በአየር ላይ የመጣ ነው። እሺ፣ ይሄ አይነት ጉዳት ያለበት ሰው እጅ እፈልጋለሁ። ይሄ ደግሞ የያዕቆብ ጉዳት ነው። የያዕቆብ ጉዳት ምን አይነት ታውቃለህ? ለራሔል 7 ዓመት የመጀመሪያ ሰው በመከራ ያገባ። Single course እኮ ገላጋይ ነው። በ single course እኮ ማግባት በጣም 7 ዓመት አንድ ሴት ለማግባት ሰው በግ ይጠብቃል በየቀኑ። ከዛ 7 ዓመቱ እንዳለቀለት ተመስገን እምወዳትን ሴት አገኘው ብሎ ተነቃቅቶ ሲገባ ሰውየው ላባ ነውና በጣም ተንኮለኛ ነው። ማታ ነው ምልክላ ነው። ማታ እንዳያጣራ እኮ ነው። ማታ ነው ምልክላ ነው። በማታ ሊያን ሸፋፍኖ ላከለት። ያዕቆብ 12 ሰዓት ሙሉ በጨለማ ሲላፋ ቆይቶ ከሊያ ጋር ጠዋት ሲነጋ ሲያያት ሲገልጣት እንዲህ አይነት ነገር እኮ አለ። ደክማችሁ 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 ደሞዛችሁን የሚለውጥ፣ ዋጋችሁን የሚቀንስ፣ ማግኘት ያለባችሁን የማይወርድ። ያዕቆብ ማለት የደከመበትን ነገር በማጣት የተጎዳ ሰው ነው። የለፋውን ያክል ያላገኘ፣ የሰራውን ያክል ያላገኘ። መቼም system ኡ በሉት ማን በሉት የሰራሁትን ያክል አላገኘውም። ሰው ይሁን ሴጣን ይሁን ሰላብ ይሁን system ይሁን የለፋሁትን ያክል አላገኘውም ለምትሉ ሰዎች ይሄም ያልፋል። ኧረ ጩኹና አሜን በሉኝ። አንዳንድ ሰው እንደሱ ይሆናል። ድካሙና ውጤቱ አንድ አይደለም። ልፋቱና ውጤቱ አንድ አይደለም። እኔ ግን ይኸውላችሁ የደከማችሁበትን ነገር አታችሁ። እሱ ብቻ አይደለም። መጨረሻ ላይ ካስታወሳችሁ ብዙ ጊዜ ነው የለዋወጠበት። ከዛ የከብት ደሞዝ ውስጥ ገቡ። የከብት ደሞዙን ቀያየረበት። ከከብት ደሞዙ በኋላ ያዕቆብ መሮት ከሸሸ በኋላ ያለውን ታስታውሳላችሁ። ላባ ሲከተለው አንተ እኮ ባዶ እጄን ልትመልሰኝ ነበር፣ ባዶ ልታወጣኝ ነበር። የላባ መንፈስ ማለት የሚያሰራ መንፈስ፣ የሚያለፋ መንፈስ፣ የማይከፍል መንፈስ ነው። አይከፍልም። ይሄ በነገራችን ላይ ኢትዮጵያ ውስጥ የላባ መንፈስ በሽ ነው። ያስለፋል። እሱ ነው ሀብታም የሚሆነው። ላባ የሚፈልገው እሱ ሶፋ ላይ ተቀምጦ እግሩን አጣምሮ ያዕቆብ እየሰራ እየደከመ ማግኘት ነው። ላባ ማለት አሰርቶ የሚያገኝ እንጂ አሰርቶ የሚከፍል አይደለም። ይሄም ያልፋል። እኔ እንዲህ አይነት ድካም ውስጥ ሆኜ የለፋሁትን ያክል፣ የሰራሁትን ያክል፣ የቆየሁበትን ዘመን ያክል የሆነ ነገር ማግኘት ሲገባኝ አላገኘውም የምትሉ ሰዎች ዛሬ መልእክት አለኝ። 2012 የማገገም ወይ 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 ወይ! ይሄ ዛሬ መልእክት የሚቀበል ትውልድ እዚህ ቤት የለም። የማገገም ዓመት ይሆናል። ይሄም ያልፋል የሚል ጮኸ አሜን ይበል። ያልፋል። እንደውም ይሄ ልናገር፣ ታስታውሳላችሁ ደቀ መዛሙርቶች ሉቃስ 5 ላይ ሌሊቱን ሙሉ አሳ ፈልገው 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 አጡ፣ አላገኙም። ነገሩ ከውሃው ጋር ይጣሉ፣ የከለከላቸው ተፈጥሮ ነው። ከዛ መረቦቻቸውን እያጠቡ ኢየሱስ መጣ። በጣም ተስፋ ቆርጦ እያሉ፣ በጣም ደክመው እያሉ፣ ማለት ሌሊት ሙሉ ሰው ሰርቶ ጠዋት ባዶን ወደ ቤቱ ሲሄድ አስቡት። ከሰራ እኮ ማግኘት አለበት። ልክ ጠዋት ጌታችን ኢየሱስ ክርስቶስ መጣ። ስለዚህ የመጀመሪያ ያደረጋቸው ምንድነው? የጴጥሮስን ታንኳ ተቀበለና ታንኳ ላይ ቁጭ ብሎ አስተማረ። እና አንዳንድ ጊዜ ጌታ ያጣችሁትን ነገር ከመስጠት አይጀምርም። የሚጀምረው ልትማሩ ልታውቁ የሚገባችሁ ነገር process ውስጥ ነው የሚከታችሁ። በቃ እንደመጣ ወደ አሳ አይደለም የሚከተታችሁ፣ ወደ process። እና ይመስለኛል ታንኳ ላይ ተቀምጦ ሲያስተምራቸው ኧረ ሰው የኛ ትምህርት አይደለም ፈልገው። አንዳንዶቻችሁ እየተማረራችሁም ቢሆን ተማሩ። አካዳሚም ትምህርት ይሁን፣ secular ም ትምህርት ይሁን፣ spiritual ም ትምህርት ይሁን ምርር፣ ምክንያቱም እግዚአብሔር የሚሰራውን ስራ ለመስራት በእናንተ ላይ የሚሞላውን ነገር፣ በእናንተ ላይ የሚያስቀምጠው ነገር ማስቀመጥ አለበት። መጨረሻ ላይ ካስተማራቸው፣ ከሰራቸው፣ ከለወጣቸው በኋላ መረቦቻችሁን ጣሉ አላቸው። የሚገርማችሁ መጀመሪያ የማጣት ጉዳት ውስጥ አልነበሩም። ያገኙት እኮ የአንድ ቀን አይደለም።
ማለት መረቦቻቸውን ሲጥሉ እኮ እስኪቀደድ ያዙ እኮ ነው የሚለው። እስኪቀደድ ያዙ። እነዛ አሳዎች እኮ እዛው ነበሩ። መጀመሪያ እዛው አልነበሩም እኮ አይደለም፣ እዛው ነበሩ። እዛው የነበረ አሳ እኮ ነው ያልያዙት። ለምንድን ነው በኋላ መጥተው የያዙት ብትሉ እነዛ አሳዎች መች ለነሱ መያዝ እንዳለባቸው ያውቃሉ። አንዳንድ ነገር ስትፈልጉት አይደለም የሚያዝላችሁ፣ እግዚአብሔር ጊዜው ደርሶ እንዲያዝላችሁ ሲፈልግ ነው። ግን 2012 አሁን ይሄን ነሐሴ ወር እንደዚህ ነው የምላችሁ፣ እንደዚሁ ከነ ጉዳታችሁ አትገቡም። ኧረ ጩና አሜን በሉ። ማለት የሰራችሁበትን አታችሁ፣ የለፋችሁበትን አታችሁ፣ የፈለጋችሁትን ሳታገኙ ያላችሁን አታችሁ አይደለም የምትገቡት። የመጨረሻ ግን ከባድ ጉዳት ይሄ ነው። ከባድ ጉዳት ይሄ ነው። የያዕቆብ ጉዳት ነው። የያዕቆብ ጉዳት የደከመበትን ማጣት ብቻ አይደለም። አንድ ቀን ታውቃላችሁ ዮሴፍን ሂድና ወንድሞችን አይተን አሉት። ወንድሞች ይዘው ጉድጓድ ውስጥ አሉት። ከወንድሞቹ ይልቅ የሚወደውን ዮሴፍ አጣ። የምትወዱትን ነገር የማጣት ጉዳት አለ። የምትወዱትን የምትፈልጉትን ብቻ አይደለም። በነገራችን ላይ የምትወዱትን ማጣት አሁን እንደው ቴዴንን ይረዳኛል፣ ቴዴንን ይረዳኛል። እስቲ የምትወዱት ሀገር እየኖራችሁ ያላችሁት፣ አይ የምወደው ሀገር ነው የምኖረው የምትሉ፣ አይ ለምን ሆነ ስተትሆኑ ሰልዬ እግዚአብሔር ይባርክ። እውነትን ነው አይደል? እሺ የእውነት የእውነት ስላልቻልኩኝ ነው እንጂ የማልወደው ሀገር ነው የምኖረው የሚል እጅ አሳዩ። እሺ ስንቶት የእውነት የምወደውን ስራ ነው እየሰራ ያለሁት የምትሉት፣ በጣም የምወደው የምፈልገውን ከልጅነት ጀምሮ ህልሜ የነበረውን ስራ፣ ቴዲዬ ጌታ ይባርክ፣ ሰባኪ እኮ ስለሆንክ ነው። እሺ የማልወደውን ስራ እንደው በቃ ምን ላድርግ አማራጭ ሳጣ ዘው ብዬ ገብቼ ይኸውልህ ፓስተር ሚክዬ እየተዳረኩ ነው ያለሁት፣ እግዚአብሔር ግን ወደ ምወደው ነገር ያመጣኛል የምትሉ ሰዎች እስቲ። እሺ ከባዱ ጥያቄ ቴዲ ነው። እስቲ የምወደውን ሰው ነው ያገባሁት የምትሉ፣ ከልጅነቴ ጀምሮ dream ሳረጋት የነበረችውን ጸጉሯ ራሷ፣ አፍንጫዋ ራሷ፣ እጇ ራሷ፣ ጥፍሯ ራሷ የምትሉ ሰዎች እጅ አሳዩ። አይ እንደው ፍጹም የማይገናኝ ሰውዬ ነው። የመጨረሻ ልናገርና በአንድ prophetical ቃል ልዝጋው። አንዳንዴ ከጉዳቶች ሁሉ ከባዱ ይሄ ነው። ከጉዳቶች ሁሉ ከባዱ የምትወዱትን ማጣት ጉዳት ነው አይደል? በነገራችን ላይ ሰው የሚወደውን ስራ ሲሰራ አቅም አለው፣ ጉልበት፣ energy አለው፣ ፍላጎት አለው፣ appetite አለው። በነገራችን ላይ ሰው የማይወደውን ስራ የሚሰራው ለመኖር ነው። የሚወዱትን ስራ ግን የሚሰሩ ሰዎች ለደሞዝ አይሰሩም። That is passion ኣቸው። ግን it's painful። ሁልጊዜ የማትወደው ነገር ጋር በየቀኑ መሄድ፣ የማትወደው ነገር ላይ መዋል በጣም እኮ አድካሚ ነው። ግን እቺ turning point ነች። አጠገባችሁ ያለውን ሰው ምዞርበት ቀን ነው በሉት። 2012 በሉት። ከምትጠላው ጋር፣ ፈልገህ ካጣው ጋር፣ በራስ ሰው ከመጠቃት፣ ከእንዲህ አይነት ጉዳቶች ሁሉ ጋር አትገባም በሉት። የማገገሚያ ዓመት ነው። እስቲ ያመነ ጮኸ አሜን ይበል። ያመነ ጮኸ አሜን ይበል። አሁን ከባድ ነገር ልነግራችሁ ነው። የመጨረሻ ጉዳት የናይኗ ሴትዮ ጉዳት ነው። ስንት ልጅ ነው ያላት? አንድ። እሱንም አጣች። አንድ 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 ኖሮ አንድ አጣች። ይሄ ከባድ ጉዳት ነው። በነገራችን ላይ ያላችሁን ነገር ራሱ ማጣት፣ ለምሳሌ በጣም ብዙ ብር ኖራችሁ የተወሰነ ብር ማጣት ጉዳት አይደለም። የቀራላ ያለውን ራሱ ማጣት፣ ገቢውን ራሱ ማጣት፣ ነገሩን ራሱ ማጣት painful ነው። ስለዚህ ጉዳት እኔች የሚያክል ዘረዘርኩላችሁ እንጂ በጣም ብዙ አይነት ነው። ግን አሁን የዘረዘርኩላችሁ ጉዳቶች ከባድ ናቸው። አንዱ ጉዳት ስራ ፈልጎ ማጣት፣ ሰው ፈልጎ ማጣት፣ ጓደኛ፣ አንዳንድ ጊዜ ሰው ማጣት አለ ታውቃላችሁ። የልብ ሰው K እስከ Z ስልካችሁ ላይ የስም አይነት ይዛችሁ A ቤት አበበ፣ አበበች፣ አበቡ፣ አበበ ምናምን ይዛችሁ፣ B ቤት ባዩሽ፣ በለጡ፣ በላይ ምናምን ይዛችሁ ግን ምንም የላችሁም፣ ሰው የላችሁም። እና contact ኣችሁ ነው እንጂ ብዙ ምንም የልብ ሰው በጣም painful ነው። የሆነ ነገር ፈልጎ እንደ ማጣት አይነት ጉዳት የለም። እሱ ብቻ አይደለም። የሆነ ነገር አሁን for example ልንገራችሁ። አሁን ከዚህ አገልግሎት ወርጄ ነገ ሎተሪ እያዞርኩ ብታዩኝ ከዚህ በላይ ጉዳት ማለት ያለኝን ከማጣት በላይ ጉዳት ምን አለ? እና አንዳንድ ሰው እኮ ማግኘት አይደለም የከበደው። አንዳንድ ሰው ካያችሁ ያገኘውን ነገር አስጠብቆ መኖር ነው ፈተና የሆነበት። ከዛ ወርዳለሁ ነው። Stress እኮ የሚያጠቃችሁ ያኔ ነው። Stress የሆነ ነገር ትደርሱና እሱን ጠብቆ ማኖር ፈተና ነው። ለዚህ ነው እግዚአብሔር ያላመጣውን ዝና አታምጡት፣ አትጠብቁትም። ያልጠበቃችሁት ነገር ባታገኙትም ምንም ችግር የለውም። አሁን እግዚአብሔር ያልሰቀለ ላይ ተሰቅዬ እዛ ላይ ከዛሬ ነገ ወደቅኩ አልወደቅኩ ሰው ምን ይለኛል? ደግሞ ችግሩ እኛ የምንፈራው መውደቅ አይደለም ሰውን ነው። ብዙ ሰው እኮ መውደቅ አይፈራም። ሰው ወዲያው ነው post የሚደረግብህ።
ፎቶውን ቀያይረው እንቁራሪት ነገር አድርገው ነው በቃ ሄደዋል ምናምን ብለው post የሚያደርጉ now። እዚህ ድረስ ከሄድኩ ሁለት ጥቅስ ልናገርና ልዝጋው። አጠገባችሁ ያለውን ሰው ከነ ጉዳቱ 2012 አትገባም በሉት። በሉ በሉ፣ ጉዳት ያልፋል በሉት። የትኛውም አይነት ጉዳት ያልፋል። ለምን እንደሚያልፍ ልንገራችሁ። ሺላ ፓሳ ይኸውላችሁ፣ አንደኛ ሳሙኤል 22 ሲጻፍ አዶላም ዋሻ ውስጥ የነበረ ዳዊት አልነበረም። Already አንደኛ ሳሙኤል 12 የተጻፈው ዳዊት ተወልዶ፣ ዳዊት አድጎ፣ ዳዊት አዶላም ዋሻ ገብቶ፣ ዳዊት ነግሶ፣ ዳዊት ከሞተ በኋላ ነው። አልገባችሁም? እና ጸሐፊው ምን አለ? ቴዲ፣ አንደኛ ሳሙኤል 22 ሂድልኝ። በዚህ ነው መዘጋው። Ready ነው። አሁን ልክ የሙሽራ ሰርግ ላይ ሙሽሮቹ ከረሜላ ሲበትኑ አይታችኋል። እንዴት ነው ሰው የሚዘለው? እና አንዳንድ እኛ ስንት ትንቢት ተንብየንላቸው ያልተቀበሉ እህቶች መጨረሻ ላይ የሚበተነው አበባ አለ ታገባለች የሚባለው ሰው እሱን እኮ ያምናል። ያንን ቀልቦ next year እኔ ነኝ ይላል። አሁን ይሄንን የቀለበ ሰው ከየትኛው መር ሼላባስ ልበት ነው። Ready ናችሁ ወይ? አላየውም። በዚህ በኩል ready ናችሁ? በዚህ በኩል ready ናችሁ? አንደኛ ሳሙኤል 22 ቴዲ አንብበልኝ ቶሎ በል፣ ከአንድ ጀምርና።
ዳዊትም ከዚያ ተነሳ፣ ወደ አዶላም ዋሻ ኮበለለ። ወንድሞቹና የአባቱ ቤተሰብ ሁሉ ይህንን በሰሙ ጊዜ ወደ እርሱ ወደዚያ ወረዱ። የተጨነቀ ሁሉ፣ ብድር ያለበት ሁሉ፣ የተከፋ ሁሉ ወደ እርሱ ተከማቸ።
ይህም በነገራችን ላይ ተጨማሪ ጉዳት ነው። ተጨማሪ ጉዳት ነው። እሱ ያለበት ጉዳት አለ። አሁን ደግሞ አዳዲስ ተጨናቂዎች፣ አዳዲስ ተበዳሪዎች ምን ማለት ነው? የራሱን ችግር ያላቀለለ ሰውዬ ሌላ ደንበኛ ችግር ያለበት ሰውዬ። እኔ አንዳንዴ ይህን ታሪክ ሳነበው ግርም ይለኛል። የተጨነቀው ዳዊት የተጨነቀ ሰው መጣበት። ግራ የገባው አንዳንዶቻችሁ እኮ እንደዚህ ናችሁ። የራሳችሁን ህይወት ሳታቆሙ አባት text ያደርግልሃል። የቤት ኪራይ ደርሷል። በጌታ በኢየሱስ ስም አባት ተው ተው አባዬ፣ እኔ መች ቆም፣ እኔ መች ቆም። ይሄ generation በነገራችን ላይ ያሳዝነኛል። ይሄ generation እኮ ወደ ታች ልጆች ያሳድጋል፣ ወደ ላይ አባት ይጦራል። መሀል ላይ ሳንዱች ሆኖ ያለ generation። አሁን ሰው እዚህ ዳይጋ ይመጣል፣ አባትና እናት እዚህ ዳይጋ ይመጣል። ለራሱ ያልቆመ እንደዚህ እኮ የተቸገሩ ሰዎች አሉ። አረብ ሀገር እናታቸውን አባታቸውን ለመርዳት የሄዱ ቤተሰቦች አሉ። ቶሎ ቶሎ እየሰሩ እዛ እየተቃጠሉ ይልካሉ። ስለዚህ ዳዊትን ብትመለከቱት አባት እናት ራሱን ያልቻለ ዳዊት ላይ መጣ። አንዳንዶቻችሁ ለራሳችሁ መልስ አልሆናችሁም። ጭራሽ ሌላ ሰው መጥቶ ተጭኗችሁ፣ እናት መጣ፣ ወንድም መጥቶ፣ ታናሽ መጥቶ፣ አንዳንዴ የት አባቴ ልጥፋ፣ የትም አጠፋም፣ የትም አጠፋም። እግዚአብሔር ይገላግልሃል። እንደ ዮሴፍ እናትን አባትን የምትቀልብ ያደርግሃል። ይሄ ቃል ለእኔ ነው የሚል ጮኸ አሜን ይበል። ዮሴፍ አምላክ የኔ አምላክ ነው። ለቤተሰቤ በረከት ያደርገኛል። ከራሴ ጉዳት አልፌ ለሌሎች ጉዳት እተርፋለሁ። ከራሴ ጉዳት አገግሜ ሌሎችን ከጉዳት አወጣለሁ የሚል አማኝ ጮኸ አሜን ይበል። እየየ አማኝ ጮኸ አሜን ይበል። ወይኔ ቴዲ ቀጥልኝ፣ አንብበልኝ ቶሎ በል።
የተከፋ ሁሉ ወደ እርሱ ተከማቸ። እርሱም በላያቸው ላይ አለቃ ሆነ።
አዎ ቀጥል።
ከእርሱም ጋር 400 የሚያህሉ ሰዎች ነበሩ። ዳዊትም ከዛ በሞዓብ ምድር ወዳለችው ወደ ምጽጳ ሄዶ የሞዓባውያንን ንጉሥ እግዚአብሔር የሚያደርግልኝን እስካውቅ ድረስ አባቴና እናቴ ካንተ ጋር ይቀመጡ ዘንድ እለምንሃለሁ አለው።
አቁምልኝ። ይህንን እንዴት ነው ማብራራው? እናትና አባቱን ወስዶ ለሞዓብ ንጉሥ አስቀምጥልኝ አለው። አንድ ሰው የዳዊትን እናትና አባት የሞዓብ ንጉሥ እስከ መቼ ነው የሚያስቀምጠው? ምን ማለት ነው? ሰው እኮ ይረዳሃል፣ ጊዜ ግን አለው። እድሜ ልክ አንዳንዶቻችሁ እድሜ ልክ አትረዱምም አትረዱምም። አጠገባችሁ ያለ ሰው እድሜ ልክም እምቢ በልበሉት። እድሜ ልክ እኛ ሰፈር አንድ ልጅ አለ። እዛ ቤት እናቱ ቤት የተወለደ ልጅ፣ እናቱ ቤት ያደገ፣ ስራ ይዞ እናቱ ቤት ገባ፣ አገባና እናቱ ቤት ገባ። መጨረሻውን እናቱ ቤት ወልዶ እናቱ ሞቶ እሱ አለ። ማለት እንዲህ አይነት የእድሜ ልክ ዳዊት እግዚአብሔር የሚያደርግልኝን እስኪያውቅ ድረስ። ዳዊት ጉዳት እስኪያልፍ ያለው ለምንድን ነው ብለህ ከጠየከኝ፣ ጉዳት በአጋጣሚ ያልፋል ብሎ አይደለም የሚጠብቀው። አንዳንዶቻችሁ ጉዳት የሚያልፈው በጊዜ ርዝመት ይመስላል። ጉዳት የሚያልፈው ጊዜ ሲለወጥ ይመስላል። ዳዊት አንድ ነገር ያውቃል። እግዚአብሔር የሚያደርግልኝን እስካካለ እግዚአብሔር ያለውን ያውቃል ማለት ነው። ኧረ እባካችሁ ጩኹና አሜን በሉ።
እግዚአብሔር እስኪያደርግኝ ማለት እነዚህ አባትና እናቴ እድሜ ልክ አንተ ጋር አይኖሩም። ምን ማለት ነው? ራሴ የምችልበት ቀን ይመጣል። እግዚአብሔር ወደ አለኝ የምደርስበት ቀን ይመጣል። የተነገረልኝን ዙፋን የሚይዝበት ቀን ይመጣል። ያኔ ያስቀመጥኩትን ነገር መልሼ እወስዳለሁ። ዛሬ የሆነ ነገራችሁን እንደዚህ የሆነ ነገር ላይ ያስቀመጣችሁ ሰዎች ጉዳት ያልፋል ብዬ ስነግራችሁ በእድል አይደለም ያልፈው፣ በአጋጣሚ አይደለም ያልፈው፣ season አይደለም ያሳልፈው። እግዚአብሔር የተናገረኝ ቃል አለ። እግዚአብሔር ያለኝ ቃል አለ። ጉዳቴ ከተስፋ የተነሳ ያልፋል የሚል ጮኸ አሜን ይበል። ያልፋል የሚል ጮኸ አሜን ይበል። ልንገራችሁና በዚህ ልዝጋ። አሁን ባላችሁበት የህይወት ሁኔታ ውስጥ አትጨርሱም። አሁን ባላችሁበት የህይወት ተግዳሮት ውስጥ አትጨርሱም። ማንም ሰው ባለበት ሁኔታ ውስጥ እንዳልሞተ አንተም ከነ ጉዳት አትሞትም። ዳዊት አዶላም ዋሻ ውስጥ ነበረ እንጂ እዛው አልሞተም። አልፎበት እግዚአብሔር ወዳየለት መጥቷል። ዛሬ የመጨረሻ መልእክት ይሄ ነው። 2012 ላይ ከጉዳቶች የምትወጣበት፣ ከጉዳቶች የምታልፍበት፣ አንዳንድ ጉዳቶች ከአንተ ጋር የማይሻገሩበት ዓመት ይሆናል። ኧረ እባካችሁ ጩኹና አሜን በሉ። በዚህ ልዝጋው። በእርግጠኝነት የሰራዊት ጌታ እግዚአብሔር እንዲህ ብሎኛል ባላችሁም ቃሉ ላይ ቆሜ አወራችኋለሁ። ካላችሁበት ጉዳት ጋር ወደሚቀጥለው season አትገቡም። በኢየሱስ ስም ወደሚቀጥለው season አትገቡም። ጉዳታችሁ ያቆማል። ጉዳታችሁ ያቆማል። ተስፋ አለኝ የሚል ሰው ጮኸ አሜን ይበል። ዋሻውን በዚህ ተስፋ ነው የምቋቋመው የሚል ሰው ጮኸ አሜን ይበል። ስሙኝ፣ በዚህ ልዝጋው፣ በዚህ ልዝጋው። ዋሻ ውስጥ ብትገኝም፣ ዋሻ ውስጥ ብትሆንም መጀመሪያ ከዋሻ መውጣት ያለበት አካል አይደለም። ከዋሻ መውጣት ያለበት አስተሳሰብ ነው። አሁን ዋሻውን ዳዊት በእግሩ አይደለም አልፎት የወጣው፣ በአካል አይደለም አልፎት የወጣው። ሰው ከአካሉ አይደለም ለውጡ የሚጀምረው፣ ከአስተሳሰቡ ነው ለውጡ የሚጀምረው። ዛሬ ተስፋ አለኝ። አሁን ያለሁበት ሁኔታ ውስጥ አልጨርስም። አሁን ያለሁበት ሁኔታ ውስጥ አልሞትም። ዳዊት ጉዳት እስኪያልፍ እንዳለ ያልፋል። እርግጠኛ ነኝ። የሚያሳልፍ አምላክ አውቃለሁ። የሚያሳልፍ አምላክ አውቃለሁ የሚል ሰው በዚህ ትንቢት እዘጋዋለሁ። መዝሙረ ዳዊት ምዕራፍ 30 ቁጥር 5 ሄዲ አንድ በቃ የመጨረሻ ነው። መዝሙረ ዳዊት። አጠገባችሁ ያለውን ሰው ጉዳት ያልፋል በሉት። በምንም አይነት ጉዳት ውስጥ ነው በሉት። ተስፋ አለ በሉት። ጉዳት ማለፉ አይቀርም፣ ያልፋል። በእርግጠኝነት እመን፣ ያልፋል በሉት። ቴዲ፣ መዝሙር 30 ቁጥር 5።
ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን።
ቁጣው ለጥቂት ጊዜ ነው፣ ሞገሱ ለሕይወት ዘመን ነው።
ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል።
ለቅሶ ማታ ይመጣል፣ ኤራባሳ፣ ጠዋት ግን ደስታ ይሆናል። ቆይ ቆይ፣ ምን ማለት ነው? ይሄ ጥቅስ ማለት ይሄን ላብራራና ልጨርስ። ለቅሶ ይመጣል ብቻ ለምን አላለንም? ቆይ ቆይ ቆይ፣ ለቅሶ ይመጣል አይደለም የሚለው፣ ማታ የሚል ነገር ጨምሮበታል። ደስታም ይመጣል አይደለም የሚለው፣ ጠዋት የሚል ቃል ጨምሮበታል። Now ለምንድን ነው ለቅሶ ይመጣል ደስታ ይመጣል ያላለን? ጸሐፊው ሲነግረን ለቅሶ ማታ ይመጣል፣ ጠዋት ደስታ ይመጣል ያለው ለምን እንደሆነ ታውቃለህ? ለምሳሌ አሁን መሽቷል። ዛሬ ከመሸ በጣም እርግጠኛ የምንሆንበት አንድ ነገር አለ፣ ጠዋት አለ። ቆይ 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 ቆይ፣ እንደሱ አይደለም። መሽቷል ከተባልክ ትንቢት ያስፈልጋል እንዴ? ጠዋት እንዳይመጣ መገለጥ እንንገር እንዴ? የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ነገ ጠዋት ይነጋል ብዬ ልንገር እንዴ? መንጋቱን አንተ ራስህ አታውቅም እንዴ? መምሸትና መንጋት የተፈጥሮ ሂደት እንደሆነ አታውቅም እንዴ? ስለዚህ ዳዊት ሊል የፈለገው ምንድነው? ለቅሶ ማታ ይመጣል፣ ጠዋት ደስታ ይሆናል ማለት ማታ እንዳለ፣ ከማታ በኋላ ጠዋት እንዳለ፣ ማታ ከሆነ ጠዋት እንደሚሆን፣ ማታ ከማታ በኋላ ጠዋት መሆኑን ማንም እንደማይጠራጠር፣ ማንም ሰው እርግጠኛ እንደሚሆን፣ የመጣው ለቅሶ በደስታ እንደሚቀየር፣ ልክ ማታ ጠዋት እንደሚሆን፣ ማታ ጠዋት እንደሚሆን፣ ማታ ጠዋት እንደሚሆን፣ ለቅሶ ደስታ እንደሚሆን sure መሆን ትችላለህ። ያ ማለት ተፈጥሮ እንደማይቀየር ያንተ ሐዘን መቀየሩ፣ ተፈጥሮ እንደሚቀያየር ያንተ ሐዘን መቀየሩ፣ ተፈጥሮ እንደሚቀያየር ጉዳት መቀየሩን እርግጠኛ ሁን። አሁን አንድ ነገር ልንገርህ፣ ከአንተ የሚጠበቀው ማታ ላይ ከሆንክ ጠዋት ደስታ ይሆናል። Gap ኧን ብቻ ታገስ። Gap አለች። ከማታ እስከ ጠዋት የሆነች gap አለች። ከማታ ወደ ጠዋት ዘላ አትገባም። Gap ኧን manage ማድረግ ከቻልክ፣ gap ኧን መቆጣጠር ከቻልክ፣ እርግጠኛ ልንገርህ፣ ማታ ለማንጋት ሌላ option ካልተጠቀምክ፣ ሌላ አማራጭ ካልተጠቀምክ፣ እግዚአብሔር ራሱ ከማታ ወደ ጠዋት ያመጣኛል ብለህ ካመንክ በእርግጠኝነት እነግራችኋለሁ፣ ጠዋታችሁ እየቀረበ ነው። ከጉዳት የምትወጡበት ጊዜ እየቀረበ ነው። ከሐዘን የምትወጡበት ጊዜ እየቀረበ ነው። ከጉዳት የምታገግሙበት ጊዜ እየቀረበ ነው። Recover አደርጋለሁ የሚል አንድ ሰው ጮኾ አሜን ይበል። Recover አደርጋለሁ የሚል አንድ ሰው ጮኾ አሜን ይበል። እሺ፣ በዚህ ልዝጋው። የኢዮብ ጉዳት መጨረሻው ምንድን ነው? ንገሩኝ። መጨረሻው ምንድን ነው? አልሰማችሁ። መጨረሻው ምንድን ነው? ኢዮብ ከብቶቹ አለቁ፣ ሚስቱ እንትን ሆነች፣ ልጆቹ ሞቱ ተብሎ አለቀ? አላለቀም። 42ኛው ምዕራፍ ምንድን ነው? ስለዚህ ኢዮብ አንደኛው ምዕራፍ ላይ ጉዳት ገጠመው፣ 42ኛው ምዕራፍ ላይ እግዚአብሔር ካሰው። አንዳንዶቻችሁ ዛሬ አንደኛ ምዕራፍ ላይ ናችሁ፣ 42ኛ ምዕራፍ ግን አላችሁ። የኢዮብ ታሪክ አንደኛ ምዕራፍ ላይ እንዳላለቀ 42ኛ እንዳለው አንደኛ ላይ ታሪክ አያልቅም፣ 42ኛ ነው። ስንት በጎች ነው የተበሉበት? 7000። እግዚአብሔር ስንት ነው የመለሰለት? 14,000። እግዚአብሔር ከጉዳት ሲያወጣ በጉዳቱ ልክ አይደለም ያወጣ፣ በኪሳራው ልክ አይደለም ያወጣ። እግዚአብሔር የሚያወጣ በሁለት እጥፍ ነው። ኧረ አንድ ሰው ጮኾ አሜን ይበል። አንድ ሰው ጮኾ ጉዳት ያልፋል ይበል። እሺ፣ አንድ የመጨረሻ ጥያቄ። ሐና መጨረሻው ምን ሆነ? በሉኝ፣ መጨረሻው ምን ሆነ? መውለድ። ዮሴፍ መጨረሻው ምን ሆነ? መንገስ። ዳዊት መጨረሻው ምን ሆነ? ኧረ በሉት፣ መጨረሻው ምን ሆነ? መንገስ። የተጎዳው ኢዮብ መጨረሻው ምን ሆነ? በጎቹንም ሚስቶቹንም ልጆቹንም እግዚአብሔር መለሰለት። Bible ላይ አሁን ያነበብኩላችሁ ጉዳት ውስጥ ያለፉ ሰዎች በሙሉ በዛው ጉዳት አልጨረሱም። ማታ ነበራቸው፣ ጠዋት መጣላቸው። ግን ማታ ወደ ጠዋት የሚቀየረው በአጋጣሚ አይደለም። መዝሙር 30 ቁጥር 5 ለቅሶ ማታ ይመጣል፣ ጠዋት ደስታ ይሆናል ካለ በኋላ መጨረሻው እንደዚህ ነው የሚለው፣ ክብሬ ትዘምርልህ ዘንድ ዝም እንዳትል ማቄን ቀደህ ለቅሶዬን ወደ ደስታ ለወጥክልኝ። ስለዚህ ከጉዳት የምትወጣው በዘመድ አይደለም። ከጉዳት የምትወጣው በችሎታ አይደለም። ከጉዳት የምትወጣው በጓደኛ አይደለም። ክብሩ ትዘምርልህ ዘንድ፣ ክብር ይዘምርልህ ዘንድ ዝምም እንዳትል ማቅህን ቀዶ ጉዳትህን ቀዶ ወደ ደስታ ማሻገር የሚችል አምላክ አለ። 2012 የማገገም ዓመቴ ነው የሚል፣ የማገገም ዓመቴ ነው። ወደ ሌላ ጉዳት አልሄድም። ወደ አዲስ ጉዳት አልሄድም። ወደ ተጨማሪ ጉዳት አልሄድም። አገግማለሁ የሚል ጮኾ አሜን ይበል። በዚህ መልእክት ልዝጋው በጌታ። አንዳንዶቻችሁ በቂ የህይወት ጉዳት አላችሁ። በመንፈሴ sense አደርጋለሁ። በጣም በብዙ ጉዳት ከጉዳት ወደ ጉዳት፣ ከጉዳት ወደ ጉዳት፣ ከጉዳት ወደ ጉዳት የሄዳችሁ ሰዎች አላችሁ። አሁን እንደውም ለመጎዳት ቦታም የላችሁም። ምንም place ራሱ የሌላችሁ ሰዎች፣ እንደውም serious ከጉዳታችሁ የተነሳ አዳዲስ እቅድ እያወጣችሁ ያላችሁ፣ በአንተ እቅድ ከጉዳት አትወጣም። ይሄ መጨረሻ ሀሳቤ ነው። ሉቃስ 10 ቁጥር 29 ላይ አታንብቡት። ከኢየሩሳሌም ወደ ኢያሪኮ የመጣው ወንበዴ አለ። ተደብድቦ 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 የወደቀ። እኔ ሰውዬ ተደበደበ፣ Bible በሞትና በሕይወት መካከል ጥሎት ሄዱ። ትንሽ ትንፋስ ግን አለው። ምን ማለት ነው? ተጎድቷል። ጭንቅላቱ ተመቷል፣ አንገቱ ተመቷል፣ ወገቡ ተመቷል። አንዳንዶቻችሁ ምንም ያልተመታ ቦታ የላችሁም። በቃ ራሱ እቺ ትንሿ የማርያም ጣታችሁ ሁሉ ምት አለባት። እሷ ጋር ሁሉ pain አላችሁ። ግን የሚገርማችሁ ይህ ሰውዬ እዛ ወደቀ ብሎ Bible አልጨረሰም። Bible በውድቀት ታሪክን አይዘጋም። በውድቀት አይዘጋም። Good news ነው። እስቲ ጩኹና አሜን በሉ። ኢየሱስ ክርስቶስ ተደበደበ ብሎ ለመጨረስ አይደለም ምሳሌ ሰጠው። አንድ ካህን መጣ አልፎት ሄደ። ሌላ ካህን መጣ አልፎት ሄደ። ምናልባት 2011 አልፎክ ይሆናል። 2010 አልፎክ ይሆናል። የትንቢት ቃል ግን ይዤ መጥቻለሁ። 2012 ያንተ ዓመት ነው። እስቲ ጩኹና አሜን በሉ። የማገገም ዓመት፣ ለሌሎች የመትረፍ ዓመት፣ ሌሎችን የመርዳት ዓመት፣ ሌሎችን የማገልገል ዓመት፣ ሌሎችን የማንሳት ዓመት፣ ከራስ ጉዳት የምትወጣበት፣ ከራስ ሐዘን የምትወጣበት የኔ ቃል ነው የሚል ሰው የተነቀነቀ ጩኸት፣ የተነቀነቀ ጭብጨባ፣ የተነቀነቀ እልልታ፣ የተነቀነቀ፣ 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 የተነቀነቀ። እሺ፣ አጠገባችሁ ያለውን ሰው ከዚህ በኋላ የሚመጣው ነገር አያልፍም በሉት። አያልፍም፣ አያልፍም፣ አያልፍም በሉት። ካህኑ አልፏል በሉት። ሌዊው አልፏል በሉት። ሳምራዊው እየመጣ ነው በሉት። ሳምራዊው እየመጣ ነው በሉት። ከጉዳት የምታገግምበት፣ ዘይት የሚያፈስብህ፣ በራሱ አህያ ላይ የሚያስቀምጥ፣ ዲናር የሚሰጥ፣ በራሱ አህያ አስቀምጦ የሚያስ ይኸውላችሁ፣ ይሄ ትንቢት ነው። የመጨረሻ ይሄ ትንቢት ነው። ስሙኝ ይሄንን። ተደበደበ ካለ በኋላ ሳምራዊ መጥቶ ራሱ አህያ ላይ ያስቀመጠው። ምን ማለት ነው? አሁን ድብደባ ነው የገጠመው። አሁን ግን አንስቶ አህያ ላይ የሚያስቀምጥ ነው። ምን ማለት ነው? Recovery ጀመረ፣ ማገገም ጀመረ። አንዳንዶቻችሁ ምልክት ማየት ትጀምራላችሁ። የሆነ የሚያነሳችሁ ነገር፣ የሆነ ከወደቃችሁበት ነገር እንደገና፣ ተስፋ ቆርጣችሁ ከተዘረጋችሁበት ነገር እንደገና ብድግ የሚያደርግ፣ ብድግ የሚያደርግ፣ ብድግ የሚያደርግ፣ ይሄ ቃል የኔ ነው የሚል አንድ ሰው ጮኾ አሜን ይበል። አንድ ሰው ጮኾ አሜን ይበል። ብድግ አደረገውና ዘይት አፈሰሰበት። የመጀመሪያው ዱላ ነው የገጠመው። አሁን ግን ዱላ አይደለም፣ ዘይት ነው። ከዚህ በኋላ የጌታ ነገር ያለበት እንደገና psychologically እንድታገግም የሚያደርግ፣ በስሜት እንድታገግም የሚያደርግ የማገገም ዓመት ነው። ጉዳታችሁ ያልፋል። አዘናችሁ ያልፋል። ለቅሷችሁ ያልፋል። ድብርታችሁ ያልፋል። Mood ኣችሁ የተቀየረው ያልፋል። እግዚአብሔር ታሪክን ይቀይራል። እግዚአብሔር ታሪክን ይቀይራል። To your surprise አነሳው፣ ለአንድ ሰው ሰጠውና፣ ስሙኝ፣ ያነሳው ሳምራዊ ለአንድ ሰው ሰጠው። አንዳንዴ ጌታ recover እንድታደርግ ሲፈልግ፣ ሊያነሳ ሲፈልግ ያነሳና ለሆነ አካል ይሰጣል። ያ የሆነ አካል ግን ምን የሚገርም ያ ሰውዬ አንተ ላይ invest የሚያደርገውን ተመልሼ መጥቼ እከፍላለሁ። ጌታ የእናንተ ማገገም ሙሉ እስኪሆን ድረስ ተመልሶ መምጣቱ አይቀርም። ዛሬ ነክቷችኋል፣ ሳምንት ደግሞ ተመልሶ ይመጣል። እሁድ ደግሞ ተመልሶ ይመጣል። አጠገባችሁ ያለውን ሰው ጨብጡትና ወደ አዲስ ጉዳት አትሄድም በሉት። ወደ ተጨማሪ ጉዳት አትሄድም በሉት። ከዚህ በኋላ ጉዳትህ ያልፋል፣ አዘን ያልፋል። አዲስ ቀን ይመጣል። አዲስ ምዕራፍ ይመጣል። ጉዳት ያልፋል የሚል ጮኸ አሜን ይበል። ዋሻ ውስጥ ዘምሬ ዋሻ ውስጥ አልሞትም የሚል ጮኸ አሜን ይበል። ዛሬ ዋሻ ውስጥ አመስግኛለሁ እወጣለሁ የሚል ጮኸ አሜን ይበል። ከኔ ጋር አብሮ ትውልድ ይወጣል የሚል ጮኸ።